ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች፣ በዛሬው ቪዲዮ የማሳያችሁ እነዚህ "your device is locked" የሚሉትን በቀላሉ Nice Unlocker ን በመጠቀም እንዴት አድርገን መክፈት እንደምንችል ነው የማሳያችሁ። ይህን ስራ ስንሰራ እንግዲህ የስልኩን ADB ውን ማብራት አለብን። ስለዚህ የስልኩን ADB ውን ለማብራት ደግሞ የምንጠቀመው step አለ። ያንንም step እንግዲህ ያው ሁላችሁም ከተገበራችሁ በኋላ ነው በ Nice Unlocker MDM tool መክፈት የምትችሉት ማለት ነው። ስለዚህ እንደምትመለከቱት ይህ ስልክ አሁን phone locked ብሏል። Phone locked ብሎ እንደምትመለከቱት "your device is locked" ብሎ ያው ዘግቷል ማለት ነው። ስለዚህ የዚህን የስልክ ADB ውን ለማብራት የምንጠቀምባቸው step ኦች አሉ። ይህንን ግን ከማድረጋችን በፊት በቅድሚያ ይህንን Nice Unlocker tool ን ኮምፒውተራችን ላይ install ማድረግ ይጠበቅብናል። ስለዚህ አሁን እንደምትመለከቱት እኔ ኮምፒውተሬ ላይ Nice Unlocker tool ን እንጭናለን ማለት ነው። እናንተ እንግዲህ ይህንን tool የምትፈልጉ ካላችሁ አናግሩኝ፣ ያው እሸጥላችኋለሁ ማለት ነው። So በመጀመሪያ ይሄንን tool install እናደርጋለን። እንደነገርኳችሁ ይሄ የሚሰራው በ ADB mode ነው። ስለዚህ ADB ውን ደግሞ እንዴት አድርገን እንደምናበራ step by step አሳያችኋለሁ። እዚህ ጋር እንግዲህ ይሄ tool serial number ይጠይቃል። ከዚያ serial number ኡን ያው እንሞላለታለን ማለት ነው። So እንደዚህ እናደርጋለን። ከሞላን በኋላ next እንላለን፣ ከዛ next እንላለን፣ next እንላለን። ከዚያ እንደምትመለከት አሁን install አድርገው ይጨርሳል ማለት ነው። እንግዲህ ይሄ tool ስትገዙት unlimited ነው፣ ገደብ የለውም። እና ADB ውን ካበራን በኋላ በ ADB mode ነው የምንሰራው ብያችኋለሁ። ይህን ከማድረጋችን በፊት የኮምፒውተራችን Windows Defender off ማድረግ እናደርጋለን ማለት ነው። ይህንን check እናደርጋለን። Windows Defender off እናደርጋለን እንደምትመለከቱት። So እዚህ real time protection off እናደርጋለን። Okay፣ ያው እንደምትመለከት እንግዲህ off አድርጌያለሁ። ከዚያ ይህን off ካደረኩኝ በኋላ እዚህ ጋር Nice Unlocker shortcut ቷን እንከፍታታለን ማለት ነው። ልክ በምንከፍተው ሰዓት እንደምትመለከቱት እዚህ username እና password አለው። ስለዚህ username እና password ኡን እንሞላለን ማለት ነው። ይህንን tool የምትፈልጉ screen ላይ በምትመለከቱት ስልክ ቁጥር ደውሉልኝ። ያው እንግዲህ በቀላሉ ይህንን login እናደርጋለን ማለት ነው። ልክ login በምናደርገው ሰዓት እንደምትመለከቱት እንግዲህ ያው tool ኡ በዚህ መልኩ ከፍቷል። ስለዚህ ይሄ tool ከከፈተ በኋላ እንደምትመለከቱት እዚህ ጋር አጠቃቀም አለ። ይሄ ስራ የሚሰራው በ ADB mode ነው። እዚህ ጋር ሳምሰንግ ስልኮችን FRP ለማጥፋት የምንጠቀምበት service ነው። እዚህ ጋር Samsung service የሚለው፣ እዚህ ጋር ደግሞ Tecno Infinix MDM bypass ማድረጊያ service ነው። ስለዚህ እንደምትመለከቱት እዚህ ጋር check MDM ማድረግ ያለው የተለያዩ ነገራቶች አሉ። ነገር ግን ይህን ስራ ከማድረጋችን በፊት የስልኩን ADB ማብራት ስላለብን እንደምትመለከቱት ስልኩን format መጀመሪያ እናደርጋለን። ከዚያ በኋላ setup ላይ tap tap በማድረግ QR code ኡን scan እናደርጋለን። ከዚያ በኋላ next እያልን ማሳለፍ ማለት ነው። So ምንድነው የምናደርገው መሰላችሁ? አሁን ይህ ስልክ እዚህ ጋር እንደምትመለከቱት phone locked ብሏል። ስለዚህ ይህንን ስልኩን power off እናደርገዋለን። እኔ አሁን እየሰራው የማሳያችሁ X6525 ነው። ስለዚህ okay፣ ያው እንደምትመለከቱት ስልኩን off እናደርገዋለን ማለት ነው። ይሄ ስልክ እንግዲህ እንደምትመለከቱት X6525 ነው። ስለዚህ X6525፣ BG6 እነዚህ ስልኮች hard reset የሚገቡት በ volume minus ነው። ስለዚህ እንደምትመለከቱት ይህንን power button ኡን ጫን ብዬ ይዝና ልክ ስልኩ ይነሳል ብዬ ሳስብ ይህንን volume minus ን ጫን ብዬ ይዘዋለሁ ማለት ነው። ተግባባን አይደለ? እዚህ ጋር power button ን ባዶውን ጫንና ልክ ስልኩ ይነሳል ብዬ ሳስብ volume minus ን እጫነዋለሁ። ከዚያ በኋላ እንደዚህ ወደ recovery mode ይገባል ማለት ነው። So እዚህ ጋር blur አድርጎታል እና እዚህ ጋር wipe data factory reset የሚለውን click እናደርገዋለን። እንደምትመለከቱት factory data reset እናደርገዋለን። ከዚያ በኋላ እንደምትመለከቱት format አድርጎታል። ከዚያ እዚህ reboot system now እንለዋለን ማለት ነው። So ይሄን ካደረግን በኋላ ምን መሰላችሁ የምናደርገው? ያው ስልኩ restart ያደርጋል ማለት ነው፣ ወይም ደግሞ ስልኩ ይነሳል ማለት ነው። ከዚያ ከዚህ በኋላ ያለውን ስራ አብረን የምንመለከት ይሆናል ማለት ነው። በጣም ቀላል ነው። ይሄ method የሚያገለግለው ለሁሉም ቴክኖና ኢንፊኒክስ ስልኮች ያገለግላል። ለሁሉም ማለት ነው። ለሁሉም ቴክኖና ኢንፊኒክስ ስልኮች ያገለግላል። X6525፣ X6516፣ BF6፣ BG6 ምናምን በቃ የተለያዩ KI5K ምናምን የተለያዩ። እንግዲህ አሁን እንደሚታወቀው እነዚህ አሁን ላይ ቴክኖና ኢንፊኒክስ ስልኮች phone locked እያሉ ምናምን ብዙ ጊዜ ለምትቸገሩ ወይም ደግሞ ብዙ ስልክ ለሚመጣባችሁ በዚህ method ትሰራላችሁ ማለት ነው። ነገር ግን ይሄ tool የሚሰራላችሁ በእንትን ነው፣ bypass ነው የሚያደርገው፣ permanent አይደለም። Bypass ማለት ስልኩ format ከተደረገ መልሶ relock ያደርጋል ማለት ነው። ወይም ደግሞ ልክ iCloud bypass እንደምታደርጉት ነው bypass የሚያደርግላችሁ። በጣም ቀላል ነው። ይህንን tool ከፈለጋችሁ በ license ም አለኝ፣ የአንድ አመት የ2 አመት ከፈለጋችሁ ማለት ነው። ነገር ግን ደግሞ unlimited ያው ቀለል ያለ tool ስለሆነ unlimited ነው የምሸጠው እኔ፣ ገደብ የለውም። አንድ ጊዜ ከገዛችሁ ገዛችሁ ነው እና ያው መጠቀም ትችላላችሁ ማለት ነው። Nice Unlocker MDM tool version ኑ 0.0102 ነው ይሄኛው update የሆነው ማለት ነው። So ይሄን እንደዚህ እናደርግና ያው እንደምትመለከት እንግዲህ ስልኩ እየተነሳ ነው፣ እንጠብቃለን ማለት ነው። እንግዲህ ልክ እንደዚህ ሲያመጣ ምንድነው የምናደርገው መሰላችሁ? እዚህ ጋር መጀመሪያ ቋንቋውን ወደ እንግሊዘኛ እናደርገዋለን። የስልኩን ADB ውን የምናበራበትን step ነው አሁን ማሳያችሁ። እዚህ ጋር ይችን English የምትለዋን እንመርጣለን። ከዚያ እዚህ ጋር next አንልም። እሺ የምናደርገው ምንድነው? እዚህ ጋር select language ከሚለው በላይ የሆነች የሉል ምልክት አለች። ከዚያ እሷን ከሶስት ጊዜ በላይ tap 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 እናደርገዋለን። አንድ ሁለት ሶስት፣ ያው እንደዚህ tap tap ስናደርገው ቀጥታ ወደ ምንድነው የሚወስደን መሰላችሁ? ወደ QR code ነው የሚወስድን። ያው ይሄ QR code ያመጣልናል። ከዚያ QR code ሲያመጣልን ይችን የምትታየዋ ማለት ነው እዚህ ስልኩ ላይ ያለችዋን QR code ያው ይሄንን ነው scan የምናደርገው። ከዚያ ልክ scan ስናደርገው ወደ ዋይፋይ ቦታ ይወስደናል ማለት ነው። ስልኩ FRP ካለው ግን ይሄን step አያመጣልንም። በቅድሚያ የስልኩን FRP ማጥፋት አለብን። ስለዚህ እኔ የ WiFi password እሞላለሁ፣ እናንተም የ WiFi ያችሁን password ትሞላላችሁ። ያው እኔ አሁን የ WiFi password የሞላውኝ ልክ ስሞላ ራሱ ነው next አድርጎ የሚያሳልፈው ማለት ነው። በጣም very simple ነው። በጣም ቀላል ነው ADB ውን ለማብራት ማለት ነው። አንዳንድ ጊዜ ኢንተርኔት በጣም ደካማ ከሆነባችሁ እንደዚህ የሆነ updating ብሎ ሊቆይባችሁ ይችላል። ነገር ግን ኢንተርኔቱ ትንሽ ፈጠን ማለት አለበት። ያው ስራችሁን ፈጠን ለማድረግ ማለት ነው። በጣም ደካማ ከሆነ ሊያዘግያችሁ ይችላል እዚህ ቦታ ላይ ማለት ነው። እና እንደምትመለከቱ እንግዲህ ይሽከረከርና አሁን ያሳልፍልናል። So ይሄ የሚያገለግለን ምንድነው? ይቺን QR code ዷን scan የምናደርጋት የስልኩን ADB ውን ለማብራት ለጊዜያዊነት ስልኩን ይከፍትልናል ማለት ነው። ነገር ግን በዚህ በ tool bypass ሳናደርግ ስልኩን restart ብናደርገው መልሶ ወደ እንትን ይገባብናል ማለት ነው። ልክ እንደሲመጣ next እንለዋለን። ያው እንደምትመለከቱ እንግዲህ እንደዚህ ይሄ የሚያገለግለው እንደነገርኳችሁ የስልኩን ADB ውን ለማብራት ነው። ያው በጣም ብዙ ጊዜ ያው ብዙ ልጆች ትቸገራላችሁ እና ስልኩ FRP ካለው ይህንን method አያመጣላችሁ። በቅድሚያ FRP ማጥፋት አለባችሁ። ስለዚህ FRP ውን ካጠፋችሁ በኋላ ነው እንትን የምትሉት ማለት ነው ይህንን የምታሳልፉት። አንዳንድ ጊዜ tap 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 ስታደርጉ ቀጥታ ወደ ዋይፋይ ሊወስድባችሁ ይችላል። ዋይፋይ ግን connect ካደረጋችሁ በኋላ QR code ኡን ያመጣላችኋል። ስለዚህ መደናገጥ አያስፈልግም ማለት ነው። እዚህ ጋር next እንለዋለን። ይህን back እንለዋለን። ያው እንደምትመለከት እንግዲህ checking for update አለ። ከዚያ በኋላ ልክ እንደምትመለከት በዚህ መልኩ ይጨርሳል ማለት ነው። So ይህንን ካደረግን በኋላ እንደነገርኳችሁ ሁሉንም ሞዴሎች መስራት ይችላል እና ያው ስልኩ ከፈተ አሁን normally ማለት ነው። ግን አሁን ስልኩን restart ባደረገው መልሶ relock ያደርጋል። ነገር ግን በዚህ በ tool bypass ካደረግነው በኋላ እንደፈለግን መጠቀም እንችላለን ማለት ነው። በራሱ ጊዜ በኢንተርኔት ምናምን አይዘጋም። ስለዚህ ምንድነው የምናደርገው? ልክ እዚች setting ላይ እንገባለን። Setting ላይ ከገባን በኋላ የስልኩን ADB ውን የምናበራው። የስልኩን ADB ውን ለማብራት ደግሞ developer option ኑን enable ማድረግ አለብን። ስለዚህ እዚች ጋር እንደምትመለከቱት my phone ላይ እንገባና ያው እዚች ጋር እንደምትመለከቱት build number ኡን ከዚህ እንደምትመለከቱት developer option ኑ በርቶልናል። System ላይ እንገባና እንደምትመለከቱት developer option ግን እንገባለን። ከዚያ በኋላ USB debugging ኡን እንጫነዋለን። USB debugging፣ ያው USB debugging ኡን እንጫናለን። Allow እንለዋለን ማለት ነው። So አሁን በቃ ጨርሰናል። የስልኩን ADB ውን አብርተነዋል። ነገር ግን አሁን እንደዚህ ሆነ ስልኩ ከፈተ ማለት አይደለም። እንደነገርኳችሁ ስልኩን restart ብናደርገው relock ያደርጋል በዚህ በ tool እስካልሰራ ነው ድረስ ማለት ነው። ስለዚህ ያው እዚህ ጋር Nice Unlocker MDM tool ን ከፍተናል። ስልኩን እንሰካዋለን። ከዚያ ልክ ስንሰካው እንደምትመለከቱት እዚህ ጋር ADB command ይልክልናል። ይችን allow እንላለን። ኮምፒውተራችሁ ላይ ADB driver መጫናችሁን እንግዲህ መዘንጋት የለባችሁም። ስለዚህ አሁን ወደ tool ኣችን ነው የምንመለሰው እና እንደምትመለከቱት እዚህ ጋር scan ADB እንለዋለን እና scan ADB በምንለው ሰዓት እንደምትመለከቱት እዚህ ጋር Android device detected ይለናል። ስለዚህ አሁን ይህ ስልክ በቅድሚያ ያው MDM lock አለበት፣ ግን ምሳሌ check ማድረግ ከፈለግን እዚህ ጋር check MDM የሚለውን click ስናደርገው እንደምትመለከት አሁን ስልኩን detect ያደርግና ስልኩ ላይ MDM ካለ እዚህ ያሳውቀናል ማለት ነው። So እንደምትመለከት MDM is locked on this phone ይለናል። ስለዚህ ስልኩ MDM አለበት ማለት ነው። እና የምናደርገው ነገር ምንድነው? እንደምትመለከት እዚህ ጋር ሪሙቭ MDM bypass method 1፣ MDM bypass method 2፣ MDM bypass method 3 የሚል አለ። ስለዚህ ይህንን መጀመሪያ ላይ አንድ ጊዜ click እናደርገዋለን። ከዚያ በኋላ ይሄንን ይጨርስልናል። Method 1 ን ይጨርሳል። እንደምትመለከቱት ያው እንደምትመለከቱት method 1 ይጨርሳል። ልክ ሲጨርስ ደግሞ ቀጥታ ወደ method 2 ነው የምንገባው። ያው እንግዲህ detect አድርጎ እንትን ብሎናል። ከዚያ በኋላ እንደምትመለከቱት አሁን method 1 ጨርሷል። ስለዚህ method 2 ላይ እንገባለን። Method 2 ን click እናደርገዋለን። ያው ስልኩም እንግዲህ እንደምትመለከቱት ነው። So አሁን ስልኩ restart ቢደረግም እንትን አይልም ማለት ነው። እንደምትመለከቱት ጨረሰ። እዚህም ከዚያ MDM bypass method 3 እንነካዋለን። እንደምትመለከቱ እንግዲህ ያው ይጨርሳል ማለት ነው። So ይጨርስና ስልኩን restart አድርጌ አሳይቻለሁ። ያው እንግዲህ እንደምትመለከቱት ጨርሷል። ከዚያ በኋላ ስልኩን restart እናደርገዋለን። ያው restart እናደርገዋለን ማለት ነው። ያው አሁን ስልኩ ጠፍቶ ይነሳል። ከዚያ በኋላ አሁን ጠፍቶ ከተነሳ phone locked ላይ ከሆነ አልሰራም ማለት ነው። ነገር ግን አይልም፣ ሁሉንም ነው፣ ሁሉንም ቴክኖና ኢንፊኒክስ ስልኮች MDM bypass በዚህ መልኩ ማድረግ ትችላላችሁ ማለት ነው። አንዳንድ ጊዜ ስለ tool ኡ አጠቃቀም ያው ግር ያላችሁ ስላላችሁ ይህንን በደንብ ቪዲዮ ልስራላችሁ ብዬ ነው። ያው ከዚህ በኋላም ደግሞ ሌሎችም ነገራቶች ስለምናካትትበት tool ኡ ላይ ያው የተለያዩ update ኦችን ትጠቀማላችሁ ማለት ነው። ነገር ግን በቀላሉ እነዚህ ቴክኖና ኢንፊኒክስ ስልኮችን MDM እነዚህ phone locked የሚሉትን በቀላሉ በዚህ መልኩ bypass ማድረግ ትችላላችሁ ማለት ነው። አሁን ስልኩ ኢንፊኒክስ ብሎ እየተነሳ ነው። ከዚያ በኋላ አሁን ስልኩ ያው እንደምትመለከቱት ከፍቷል ማለት ስልኩ በዚህ መልኩ ጨርሷል ማለት ነው። ስለዚህ አሁን ስልኩን እንደፈለጋችሁ ማድረግ ትችላላችሁ። ከፈለጋችሁ ኢንተርኔት ምናምን መጠቀም ትችላላችሁ ምናምን ብቻ ባጭሩ የፈለጋችሁትን ነገር ማድረግ ትችላላችሁ። So በዚህ አይነት መልኩ bypass ማድረግ ትችላላችሁ ማለት ነው። ጥያቄ የፈጠረባችሁ ያልገባችሁ ነገር ካለ መጠየቅ ይቻላል። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።